በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የቃል ኪዳን ያደራ ልጆች፣ የቅዱሳን መላእክት፣ የቅዱሳን ጻድቃን ሰማዕታት ወዳጆች፣ በወደደንና ባፈቀረን በአንድ ልጁ በጌታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን አደራችሁ? እንደምን ቆያችሁን? እንደምን አላችሁ? እግዚአብሔር አምላክ ስሙ የተመሰገነ ይሁን። የእናታችን የቅድስት ድንግል ማርያም ስሟ ከፍ ከፍ ያለና የተመሰገነ የከበረ ይሁን። እንዲሁም የቅዱሳን ጻድቃን ሰማዕታት ስማቸው እንደየክብራቸው የተመሰገነና የከበረ ይሁን። እንኳን በዕለቱ ታስበው ለሚውሉት ቅዱሳን ዓመታዊና ወርሃዊ በዓላት አደረሳችሁ አደረሰን። አሜን። እግዚአብሔር አምላካችን ከቅዱሳኑ በረከት ረድኤት ያሳትፈን። እንግዲህ ዛሬ ካቆምንበት እንቀጥላለን። ገድለ ተክለ ሃይማኖት ማለት ነው። ያው እንደተለመደው share በማድረግ መንፈሳዊነትን፣ በረከታቸውን፣ ገድላቸውን ለሌሎች ልጆች፣ ለሚሹት ለሚፈልጉት ልጆች ማዳረስ ይኖርብናል ማለት ነው። እግዚአብሔር አምላክ ከጻድቁ በረከት ረድኤት ያሳትፈን። አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጻድቁ አባታችን አቡነ ተክለ ሃይማኖት ድካም በማብዛት እንደ ነቢያት፣ ወንጌልን በማስተማር እንደ ሐዋርያት፣ በመገረፍ እንደ ሰማዕታት፣ አጥንቱ ከስጋው ጋር እስኪጣበቅ ከሰውነቱ ማለቅ ብዛትና የሚቃጠለውን ላብ እንደ ደም ዠረርታ በማፍሰስ ከስግደቱ የተነሳ የሰውነቱ መለያ እስኪቆጠር ድረስ ተባሕትዎውን በመያዝ እንደ መነኮሳት ሆኖ መንፈሳዊ መገዛቱን ለመጨረስ ቆርጦ ተነሳ። ጸሎቱም እንደማይደርቅ ውሃ ምንጭ ወይም እንደ ትንፋሽ ሌሊትና ቀን የእንባውም አወራረዱ ያለ ልክ ነበር። ከሁሉ ግን የሚበልጥ ስራው የስጋ ፈቃድን መተውና መንፈስ ቅዱስን የተመሉ አባቶች የከለከሉትን ውዳሴ ከንቱ መናቅ ነው። እንዲህ ባለ ስራ ሳለ ለስም አጠራሩ ስግደት የሚገባው ጌታችን ኢየሱስ ክርስቶስ ወደ እሱ መጣ። ለስም አጠራሯ ስግደት የሚገባት እመቤታችን ድንግል ማርያም አብራው ነበረች። 15ቱ ነቢያት፣ 12ቱም ሐዋርያት፣ ብዙዎቹም የሰማይ ሰራዊት፣ የመላእክት አለቆችም የብርሃን ልብስ ይዘው መጡ። ብፁዕ አባታችንንም ፈጣሪው እንዲህ አለው፣ ወዳጄ ተክለ ሃይማኖት ሆይ፣ እንዴት አለ? ከድካምና ከሐዘን ወደ ዘላለም ድሎትና ወደ ዕረፍት፣ ከባርነት ወደ ነጻነት ላወጣ ወደ አንተ መጥቻለሁ። መታሰቢያህን ለሚያደርግ ስምህን ለሚጠራ ሰው ሁሉ እኔ እስከ 10 ትውልድ እምረዋለሁ ብዬ በእውነት እነግርሃለሁ። ቤትህንም ለሰራ በሰማይ የመንግስት ቤት እኔ እሰራለታለሁ። የገድልህንም መጽሐፍ ለጻፈ አንተን በመታመንም ላጻፈው በሰማይ በሕይወት መጽሐፍ ስማቸውን እኔ እጽፋለሁ። በስምህ እንግዳ የተቀበለውን እንግዳ ሆኖ ወደ እኔ በመጣ ጊዜ እኔ እቀበለዋለሁ፣ በቤቴም ጥላ አሳርፈዋለሁ። በስምህ ለተራበው ያበላ የሕይወትን እንጀራ እኔ አበላዋለሁ። በስምህ ለተጠሙት ያጠጣውን ከጎኔ ከፈሰሰው ደም ምንጭ እኔ አጠጣዋለሁ። ደስ ብሎት በዓልህን ያከበረውን ሁሉ በሺሁ ዓመት ሁላ ካንተ ጋራ እኔ አስቀምጠዋለሁ። በስምህ የታረዘውን ላለበሰ የሚያበራውን የብርሃን ግምጃ እኔ አለብሰዋለሁ። ለቤተ ክርስቲያንህም ነጭ ስንዴና ሜሮን ዘቢብና ዕጣን የሚያገባውን እኔ ጸሎቱን እሰማዋለሁ፣ ኃጢአቱንም ይቅር እለዋለሁ። ከዚህ በኋላ ከዚህ ሁሉ ይህ የሆነ ሰው ቢኖር በመታሰቢያህ ቀን ያዘነውን ከዚህ ሁሉ ድሃ የሆነ ሰው ቢኖር በመታሰቢያ ቀን ያዘነውን ቢያጽናና ድውዩንም ቢጠይቅ ለመታሰቢያ በሚደረግበት ሁሉ ቅጠል በመቁረጥም ቢሆን ወይም እንጨት በመፍለጥ ውሃ በመቅዳትም ቢሆን በዚህ ሁሉ ቢረዳና ቢያገለግል እኔ ለመንግሥተ ሰማያት አበቃዋለሁ። ከሩቅም ከቅርብም ቢመጣ ወደ መቃብር የሄደውን እኔ ወደ መቃብሬ ኢየሩሳሌም እንደሄደ እቆጥርለታለሁ። በመታሰቢያ ቀን ስጋውን ደሙን የተቀበለውንም ስማቸው ከተጠራው ገድላቸው ከተነገረው ልጆች ጋር እኔ እደምረዋለሁ። ስጋውን ደሙንም ባይቀበል ከመታሰቢያ ማዕድ የወደቀውን ፍርፋሪ ቢበላ እኔ ኢየሱስ ቃሌ የማይታበለው በሰማያዊት ኢየሩሳሌም በባለሟልነት እንዲቀርብ ስልጣን እሰጠዋለሁ። ስለ ሃይማኖቱም በመንግሥተ ሰማያት ካንተ ጋር አኖረዋለሁ። አንተ ከተቀበርክበት ቤተ ክርስቲያንህም በታነጸበት ቦታ የተቀበረ ሁሉ በእኔ ዘንድ ዋጋ አለው። ገሃነመ እሳትንም ከቶ አያይም። ስሙ በሕይወት መጽሐፍ ያልተጻፈውም ሁሉ በቦታህ አይቀበርም። ከጉር እስከ ሸምን ወንዝ የተቀበረውንም ሁሉ ምሬልሃለሁ። ለአንተም ለዘላለም መታሰቢያ ይሆንልህ ዘንድ ቃል ኪዳን ሰጠሁህ። እነሆ መቀዳደምክን ጨረስክ፣ ሃይማኖትህንም ጠበቅህ። በጥቂት የታመንክ የሆንክ ቸር ባሪያ ሆይ፣ እንደ ባሕር አሸዋና እንደ ሰማይ ከዋክብት ብዛታቸው ስለማይቆጠረው ካንተም በኋላ ስለሚነሱ ስለ ብዙዎቹ ልጆች በ15ቱ የገነት አገሮች በአምስቱም መንግሥተ ሰማያት ላይ እሾምሃለሁ አለው። ዳግመኛም ጌታችን ዓይኖችህን አንሳ አለው። ዓይኖችንም አንስቶ በገዳሚቱ ላይ ተመለከተ። ኅብሩ የማይታወቅ ደመና ጽንፍ እስከ ጽንፍ ረቦ በበታቹም ነጫጮችና ቀያዮች ወፎች አየ። ቁጥራቸውም እጅግ ብዙዎች ነበሩ። ብፁዕ አባታችን ተክለ ሃይማኖትም ጌታችንን አቤቱ ይህ የማየው ምንድን ነው አለው። ይህ የምታየው መንፈስ ቅዱስ ነው። በዚች ገዳም ላይ እንደዚህ ይረባል፣ ዓለምም እስኪያልፍ ከሷ አይርቅም። እሊህም በበታቹ የሚንቀሳቀሱት ወፎች በውስጧ በመንፈስ ቅዱስ ካንተ የሚወለዱ ልጆች ናቸው አለው። ብፁዕ አባታችንም ሥጋዬ ይቀበር ዘንድ ወዴት ታዛለህ አለው። ጌታችንም እስከ 57 ዓመት ከዚህ ይቀበራል። ከ57 ዓመት በኋላ ግን ይህች ዋሻይቱ ትናዳለች። በዚች በገዳም አደባባይ በስምህ ታላቅ ቤት ልጆች ሰርተው አስከሬንህንም አፍልሰው በውስጡ ያኖራሉ። ይህ የሕይወቴ መንፈስ ቅዱስም ስም በቁርባንና በጸሎት ጊዜ በላይዋ ይረባል፣ በውስጧም ደስታና ፍቅር ይሆናል። በሕንፃዋም የጽድቅ መሠረት አደርጋለሁ፣ የሚቃረኗትንም አደክማለሁ፣ ጠላቶቿንም አጎሳቁላቸዋለሁ። በውስጧም ሆነው ጠብ፣ ክርክር የሚያነሱትን አጠፋቸዋለሁ። ለሚጠጉባትም በውስጧ እገለጥላቸዋለሁ፣ ጸሎታቸውንም እሰማለሁ፣ ከክፉ አድናቸዋለሁ። በላይዋም ረሃብ፣ የእህል መታጣት፣ የእንስሳ ሞት አላመጣም። እስከ ዘላለም ዕረፍትን እሰጣታለሁ። ድሆቿን እህል አጠግባቸዋለሁ፣ አገልጋዮቿንም ሕይወት አለብሳቸዋለሁ፣ ጻድቃኖቿንም ደስ ይሰኛሉ አለው። ብፁዕ አባታችንም መጠኔ ያይደለውን ይህንን ሁሉ ክብር የሰጠኸኝ አቤቱ ላንተ ምስጋና ይገባል። ነገር ግን በቸርነት ብዛት ሰውንም በመውደድ ነው እንጂ በበጎ ስራዬ አይደለም ብሎ ዳግመኛም አቤቱ ነፍሴን በምን ትለያታለህ አለው። ጌታም በሥራ ሁሉ እነሆ እኔን ተከተልክ ወዳጄ ሆይ፣ አሁንም በመንግሥተ ሰማያት መንገስን ከኔ ጋር እንድትተካከል በሞቴም ልትመስለኝ ይገባሃል። በጴንጤናዊ በጲላጦስ ዘመን እኔ ሰማዕት ሆኛለሁና። ነገር ግን ከጠላቱ እጅ አዳምን አድነው ዘንድ እጆቼን እግሮቼን በመቸንከር በመስቀል እንጨት ላይ ሞትኩ እንጂ እንደ ሰው ሁሉ የሞትኩ አይደለሁም። ብፁዕ አባታችንም ጌታዬ ወደ ሰማዕትነት አደባባይ ሄጄ በስምህ እንድሞት እዘዘኝ አለው። ጌታም መጋደልንስ ፈጸምክ፣ ከሞት በቀር ምንም ምን አልቀረህም አለው። እነሆ በክፉ ሞት በተቅማጥ በሽታ ትሞታለህ። እሷንም እንደ ስቅለቴና ካንተ በፊት እንደነበሩ ሰማዕታት ደም እቆጥርልሃለሁ። ነገር ግን ለብቻህ አይደለም፣ በዚች ገዳም በተቅማጥ በሽታ የሚሞቱትን ልጆችህንም ቁጥራቸውን ከሰማዕታት ጋር አደርጋለሁ፣ በመንግሥተ ሰማያትም ላንተ እሰጣቸዋለሁ አለው። ይህንንም ተናግሮ ሶስት ጊዜ ሳመውና ሰላምታ ሰጥቶት ወደ ሰማይ አረገ። ከዚህም በኋላ አባታችን ተክለ ሃይማኖት ልጆቹን ሁሉ ሰብስቦ የሙሽርነቱ በዓል እነሆ ቀረበ፣ የሰርግ ልብስ በመልበስ ተሸልማችሁ ለመሄድ ተዘጋጁ። የሙሽርነቱንም የሰርግ ልብስ እንደለበሰ እንደ አንድ ሰው እንዳለበሰ እንደ አንድ ሰው ከእግዚአብሔር ክብር እንደራቀው አትሁኑ። በበጎ ሥራ ያልተሸለመ ሰው ወደ ሰማያዊው ሙሽራ ሰርግ አይገባምና። ጌታዬ ኢየሱስ ክርስቶስ ሆይ፣ ጌታዬ ኢየሱስ ክርስቶስ በዚች ሌሊት በተቅማጥ በሽታ ትሞታለህ ብሎ ነገረኝ። ከእናንተም ከኔ ጋር የምትሄዱ አላችሁ አላቸው። ለየራሳቸውም ስም ስማቸውን ጠርቶ ነገራቸው። ቀኑንም አስረዳቸው። ጌታም የሰጠውን ቃል ኪዳን ሁሉ ነገራቸው። ደቀ መዛሙርቱም ሰምተው ደስ ብሏቸው አደነቁ። ከሱም ስለመለየታቸው ያዘኑ አሉ። በዚችም ቀን የተቅማጥ በሽታም ገባባቸው። ስማቸውንም የጠራቸው መነኮሳትም በሕመሙ ተያዙ። ብፁዕ አባታችንም በግልጽ ሲመለከት ከደዌው ሰራዊት አንዲቷ መጥታ ነደፈችው። የጌታዬ ፈቃድ ሆነ እንጂ እኔን ለመግደል አንቺ የደፈርሽ አይደለሽም። ስለ አላስፈቀድሽ ግን አንቺንም ፈጣሪ ያጥፋሽ አላት። የደዌውም ሰራዊት እጅግ ፈሩ። አባታችን በፈቃዳችን ወደ አንተ የመጣን አይደለንም፣ አምላክ ላከን እንጂ። ነገር ግን ጊዜያችን ሳይደርስ እንዳታጠፋን እንለምንሃለን አሉት።
ብፁዕ አባታችንም በእኔ የተናገረውን እፈጽም ዘንድ ጌታዬ እንደላካችሁ አውቃለሁ። ነገር ግን እናንተንም ከእናንተም በኋላ የሚነሱትን የኋለኞቹንም አውግዣችኋለሁ። ልጆቼን ልትገሉ ወደዚች ገዳም ጌታዬ በላካችሁ ጊዜ ጻድቁን እንጂ ኃጥኡን አትግደሉ። እንጨቱንም ያለ ፍሬ አትቁረጡ፣ ብልሁን እንጂ ደንቆሮውን አትንኩ። ይኸውም የግዝት ሥርዓት እስከ ዘላለም ሕግ ይሁናችሁ አላቸው። ሁሉም እሺ እንዳልከን ይሁንብን አሉት። በዚህ ደዌ በተያዘ ጊዜ ልጆቹ ሁሉ ሴቶቹም ወንዶቹም ተሰብስበው ብዙ አለቀሱለት። ልጆቼ አታልቅሱ፣ ነገር ግን የሽማግሌውን አባታችሁን ቃል ስሙ። መጀመሪያ እምነታችሁ በእግዚአብሔር ላይ ይሁን። በዚህ ሰንሰለት እንደተያዙ እንደ ዓለም ሰዎች ስለ ልብስና ስለ ምግብ አሳብ አታብዙ። በየጊዜውም ሁሉ መጸለይን አታቋርጡ። ለቤተ ክርስቲያን ሌሊትና ቀን አገልግሉ። እግዚአብሔርም በሚወደው ገንዘብ ንጽሐ ሥጋንና ጾምን ውደዱ። ውዳሴ ከንቱንም የሚቀረውንም የዚህን ዓለም ክብር አትውደዱት። እናንተስ የቀደሙትን አባቶች በመከራና በድካም ብዛት ከዓለም የወጡትን በመጋደላቸውም ክፉን አሳብ ድል የነሱትን ምሰሏቸው። ፍለጋቸውን ካልተከተላችሁ ልጆቻቸው አትባሉምና፣ በመከራቸውም ካልመሰላችኋቸው በደስታቸው አትመስሏቸውም። በድካማቸውም ካልተባበራችሁ ወደ ቤታቸው አትገቡም። አባቶቻችንም ያልኋችሁ እሊህ ናቸው፦ አባ እንጦንስ፣ አባ መቃርስ፣ አባ ጳኩሚስ፣ አባ ዮሐንስ፣ አባ ሲኖዳ፣ አባ በብኑዳ፣ አባ ብስንዳ፣ አባ በኪሞስ፣ አባ አርሳኒ፣ አባ አሞኒ፣ አባ ብሶይ፣ አባ ያሳይ፣ አባ ጳውሊ፣ አባ ፋውሊ ናቸው አላቸው። የቅዱሳኑንም ሁሉ ስም ጠራና እነሱን መስላችሁ ኃጢአተኛ አባታችሁ እኔን ደግሞ ምሰሉ። ስለ ትሕርምቱም በመብል በመጠጥ ልባችሁ እንዳይከብድ ሥጋ ከመብላትና ጠጅ ከመጠጣት ተጠበቁ። ለመመካትም በዓለማዊ ልብስ አታጊጡ። የመላእክት አስኬማ ከዓለማዊ ሥራ ጋር አይስማማምና። ዓለምንም በዓለም ያለውንም ሁሉ አትውደዱ። ዓለምም ፈቃዱም ኃላፊ ነውና። የእግዚአብሔርን ፈቃድ የሚያደርግ ግን ለዘላለም ይኖራል። ልጆቼ ሆይ፣ ትሩፋቱን ሁሉ በችኮላ ሰርታችሁ በጉይቱ ሃይማኖታችሁን አስከትሏት። ለነፍሳችሁ እንጂ ለሆዳችሁ አትገዙ። ሁላችሁ ወንድማማቾች ሁኑ፣ እርስ በርሳችሁም ተፋቀሩ። ከመንፈስ ቅዱስ የሚገኝ ፍቅር ኃጢአትን ያጠፋልና የነፍስንና የሥጋንም ርኩሰት ያነጻልና። ይህንንም ብትጠብቁ በእውነት ልጆቼ ናችሁ፣ የሕይወትንም ፍሬ የምታፈሩ ትሆናላችሁ፣ ወደ እግዚአብሔርም ፊት በክብር ትደርሳላችሁ። ኤልሳዕም ስለ እኔ አባት ይሁናችሁ፣ እስክልክባችሁም ድረስ ከእኔ በኋላ ይቁምላችሁ። ነገር ግን በሹመቴ አይቆይበትም። ልጆቼ ሆይ፣ ሰላም ለእናንተ ይሁን። እንግዲህ ወዲህ ግን ተሰናበትኳችሁ። የእግዚአብሔር ፍቅሩ የክብሩም ባለሟልነት የረዳትነቱም ሀብት ዘወትር ከእኔና ከሁላችሁ ጋር ለዘላለም በእውነት ይኑር። ይህንንም ከተናገረ በኋላ በዕብራውያን በአብ ወርኅ 17፣ በሮማውያን በአውግስጦስ 16፣ በግብፃውያን በነሐሴ 24 ቀን በሆነ ጊዜ በዚች ሌሊት ደዌ ጸናበትና ሊሞት ደረሰ። ከበውትም ያሉ ልጆቹ አለቀሱ። ዋሻውንም ብርሃን ከበበው። በዚያውም ስፍራ ነፍስ ከሥጋ ደስ የሚያሰኝ ልብ የሚመስጥ በጎ ሽታ መላ። ድንጋጼ እስኪይዛቸው ድረስ አንዲቱ መበለት በችኮላ አባታችን ሆይ የበደልንህን ይቅር በለን አለች። አባታችን በእውቀት ባለ እውቀት የሰራችሁን ዕዳ በደላችሁን እግዚአብሔር ይቅር ይበላችሁ። ዳግመኛም አባታችን በቃል የታሰሩ እንዳሉ ፍታ አለችው። ብፁዕ አባታችንም ከሰው እስከ እንስሳ ድረስ የታሰሩ የዱር አራዊትም የተፈቱ ይሁኑ። የዱር አራዊትና የአዕዋፍም አፋቸው በታሰሩ በ18 ዓመት ተፈታ። ይህችም መነኩሲት ልትራቀቅ ወዳ ለእኛም ለነሱም ብዙ ድካምን አመጣች። ይህንንም ካለች በኋላ ሁሉም ከፍርሃታቸው ብዛት የተነሳ ወጡ። እግዚአብሔር አምላክ ከአባታችን ከጻድቁ ከአቡነ ተክለ ሃይማኖት በረከት ረድኤት ያሳትፈን። በቃል ኪዳናቸው ሀገራችንን ሕዝባችንን ይጠብቀን። የሰማነውን በልቦናችን ውስጥ ያሳድርብን። 30፣ 60፣ 100 ፍሬ እንድናፈራ መልካም ፈቃዱ ይሁን። የአባታችን የቅዱስ ተክለ ሃይማኖትን በረከታቸውን ተሳትፈን ክብሩን መንግስቱን እንድንወርስ እግዚአብሔር አምላክ መልካም ፈቃዱ ይሁንልን። መልካም ጊዜ፣ መልካም ቆይታ ይሁንላችሁ።